السلام عليكم ورحمة الله وبركاته። ውድ የሚራክል ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። ለዛሬ የማሳያችሁ ፕሮግራም በጣም አስፈላጊ የሆነ በቢዝነሱ ዓለም ጥሩ ቢዝነስ የሚያስገኝ የሆነ application ነው። እንድትከታተሉኝ like፣ subscribe እንዲሁም share በማድረግ የሁልጊዜ አጋራችሁን እንድታሳዩኝ እወዳለሁኝ። እንግዲህ ቀጥታ ወደ application ኑ ስገባ ምንድነው mobile repairing courses ነው የሚለው። ይህንን የት እናገኘዋለን? ይኸው እንደምታዩት mobile repairing courses in English search አድርጌዋለሁ ካሁን በፊት። እናንተ ግን እዚህ ላይ ምንድነው mobile repairing courses English ትሉትና search ታደርጉታላችሁ ማለት ነው። እንደምታዩት ይሄ ሁለተኛው ላይ ያለውን፣ ሌሎችም አሉ። እንግዲህ እናንተ በእናንተ preference፣ እኔ ያው highlight ታደረኩኝ፣ እናንተ detail የእናንተ ስራ ስለሚሆን detail ኡን ለእናንተ ተዋለሁ ማለት ነው። ሌሎችንም የማየቱ የእናንተ ስራ ፍላጎቱ ያላችሁ እንግዲህ እናንተ የምታነቡ ወይም ለመረዳት መሞከር አለባችሁ ማለት ነው። ስለዚህ ሁለተኛውን click አደርግበታለሁኝ። ሁለተኛውን ነው ላሳያችሁ የወደድኩት ካሉት ውስጥ የተሻለ የሚለውም ማለት ነው። ስለዚህ ይህንን install ታደርጋላችሁ። አላደረጋችሁ ከሆነ ደግሞ ማለት install ካላደረጋችሁ ታደርጋላችሁ ማለት ነው። እኔ አሁን አድርጌዋለሁ already፣ open አለዋለሁ ማለት ነው። Open ስለው እዚህ ጋር module ላይ ብዙ ነገሮች አሉት። እነዚህ በቀኝ በኩል የሚታየው module የሚለው ጋር ብዙ ነገሮች አሉት ማለት ነው። ምን ምን አለ እንግዲህ የምታዩት ነው። Flash using fastboot modules፣ touch screen change፣ IMEI backup ለማድረግ፣ software issue ዎች ካሉ የሶፍትዌር ችግሮች፣ device disassembler፣ diagnostic and testing፣ smartphone component፣ የ smartphone component ኦቹ ምንድን ናቸው የሚሉትን tool ኦች፣ አንድ የምንጠቀማቸው tool ኦች ምንድን ናቸው፣ electronic basic አስፈላጊ የሆኑ የኤሌክትሮኒክ መሰረታዊ ነገሮች የምንላቸው እና fundamental of mobile communication እነዚህን የመሳሰሉትን ይዟል። በጣም አስፈላጊ ነው። እኔ highlight ኡን ነው የማሳያችሁ። ለምሳሌ ከዚህ ውስጥ እንዴት አድርገን፣ sorry ይቅርታ፣ እንዴት አድርገን IMEI change ማድረግ አለብን የሚለውን highlight አሁን ለማየት ብንፈልግ እዚህ ጋር እንዴት አድርጎ ችግሮች exist ያደርጋሉ፣ እነዚህ ችግሮች ደግሞ እንዴት solve ይደረጋሉ የሚለው ነገር እዚሁ በጣም አሪፍ description ተቀምጦላችኋል። እንድታነቡት ጠቁማለሁኝ። እንግዲህ እዚህ ጋር እንደምታዩት እዚህ ጋር ያለው Sigma Box፣ ይሄ በጣም እንግዲህ ሶፍትዌር ለመስራት everything አብዛኛውን ነገር እንግዲህ ስልክ ላይ በሶፍትዌር በኩል ያሉ ነገሮች በ Sigma Box የሚያልቁ ነገሮች ናቸው ማለት ነው። በጣም ጥሩ እቃ ነው። Without box ም አለው፣ በ box ም አለው። Box ኡ ይችላል እንግዲህ without box ደግሞ በሶፍትዌር ብቻ ነው የሚኖረው ማለት ነው። ስለዚህ እናንተ እንግዲህ ከምታነቡት ከኔ በተሻለ መንገድ የትኛው ጥሩ ነው የሚለውን እዛው ታገኙታላችሁ። እንድታነቡት እጋብዛችኋለሁ። በቀጣይ እዚሁ ላይ ከማሳያችሁ software issue ዎች ካሉ ይኖራሉ። እነዚህን add-on ኦች እየዘጋችሁ ታያዩታላችሁ ማለት ነው። እንግዲህ የ software how to boot ማድረግ እንዴት እንደምንችል፣ የተለያዩ የሶፍትዌር የስልክ version ኦች እንዴት አድርገን boot እንደምናደርግ፣ ከኮምፒውተር ጋር እንዴት እንደምንገናኝ፣ ምን አይነት ኬብሎች እንደምንጠቀም፣ እንዴት አይነት ሶፍትዌሮች የኮምፒውተር flash ለማድረግ፣ ለምሳሌ አብዛኛው ማነው ሳምሰንጎች በዚህ Odin በሚባል ሶፍትዌር ነው የምንጠቀመው። ሌሎችም ደግሞ በተለያየ የራሳቸው ሶፍትዌሮች አሉ ማለት ነው። እና እነዚህን እንድታዩት ወደድኩኝ። እኔ ሙሉ description ኑን ያው ለእናንተ ትቼዋለሁ እንድታነቡት። ግን የከበዳችሁ ወይም የሚያስቸግራችሁ ነገር ያልገባችሁ ካለ more አብራራላችኋለሁ። በ comment በኩል እንድታስቀምጡልኝ ወደድኩኝ። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። እንግዲህ እናንተም በቀና መንገድ ተጠቅማችሁበት ጥሩ የቢዝነስ ባለሙያ እንድትሆኑ ወደድኩኝ። እናም ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል።